በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14።
ገዳም እንዳቀና ነግሬው ነበረ። ወንጌል እንዳስተምር ነግሬው ነበረ። ድውይ እንድፈውስ ነግሬው ነበረ። ዕውር እንዳበራ ነግሬው ነበረ። ይኸው ስለቴ ሰመረ፣ እሰይ ስለቴ ሰመረ። እልል በሉ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጩኸቴ ሰመረ። ታሪክ እንድሰራ ነግሬው ነበረ። ገዳም እንዳቀና ነግሬው ነበረ። ወንጌል እንዳስተምር ነግሬው ነበረ። ድውይ እንድፈውስ ነግሬው ነበረ። ዕውር እንዳበራ ነግሬው ነበረ። ሙት እንዲነሳ ነግሬው ነበረ። ይኸው ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳኑ ሄዱ እየዳኑ እየዳኑ ሄዱ እየዳኑ እየዳነች ሄደ እየዳነ እየዳነች ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ ወንቅሸት ገብርኤል ባንተ ታመነ፣ አይሰዲቱ ማርያም ባንቺ ታመነ፣ አይሰዲቱ ማርያም አንቺ ታመነ፣ የበረሃው መና ባንተ ታመነ፣ መጥምቀ መለኮት ባንተ ታመነ። እየዳነ ሄደ እየዳነ እየዳነ ሄደ እየዳነ አስማረዋሉ የናለ ፈወሰዋሉ የናለ። አልሰማችሁም እንዴ? አስማረዋሉ የናለ ፈወሰዋሉ የናለ። በወንቅሸት መስቀል የተጻፈው ቀለም፣ በወንቅሸት መስቀል የተጻፈው ቀለም፣ በወንቅሸት መስቀል የተጻፈው ቀለም አስማረዋሉ የናለ አስማረዋሉ የናለ አስማረዋሉ የናለ አስማረዋሉ የናለ በወንቅሸት ገዳም የተጻፈው ቀለም ባይሰድቱ ማርያም የተጻፈው ቀለም በወንቅሸት መስቀል የተጻፈው ቀለም አስማረዋሉ የናለ አስማረዋሉ የናለ። ሲያበራን እንደ ጀንበር፣ ሲያበራን እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር የወርቅ እሸት የወርቅ ወንበር የገብርኤል የወርቅ ወንበር ኢየሱስ ያበራል እንደ ጀንበር፣ ኢየሱስ ያበራል እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር የወርቅ እሸት የወርቅ ወንበር ያይሰዲቱ የወርቅ ወንበር ያይሰዲቱ የወርቅ ወንበር የዮሐንስ የወርቅ ወንበር ኢየሱስ ያበራ ተመልከቱ፣ ኢየሱስ ያበራ ተመልከቱ፣ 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 ተመልከቱ የወንቅ እሸት ሰራዊቱ የወንቅ እሸት መላእክቱ ኢየሱስ ያበራ ተመልከቱ። እልል በሉ። ኢየሱስ ያበራ ተመልከቱ። ኢየሱስ ያበራ ተመልከቱ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? የወንቀሽቱ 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 መድኃኔ እልል በሉ። ከማን ብዬ ልጥራው ስምህን? ወጣት ነቃ በሉ። ከማን ብዬ ልጥራው ስምህን? ዮን ቀይሱ ልበላ፣ ቅዱስ ገብርኤል ልበላ፣ ቅዱስ ገብርኤል ልበላ፣ አማላጄ አማላጄ አንተ ነህ። አማን ብዬ ልጥራው ስምህን? አማን ብዬ ልጥራው ስምህን? ቅዱስ ገብርኤል ልበላ፣ ቅዱስ ገብርኤል ልበላ፣ ቅዱስ ገብርኤል ልበላ፣ አማላጄ አማላጄ አንተ ነህ ጠበቃዬ፣ የኔ ግርማ የኔ ጋሻ አንተ ነህ። አማን ብዬ ልጥራው ስምህን? አማን ብዬ ልጥራው ስምህን? አማን ብዬ ልጥራው ስምህን? አማን ብዬ ልጥራው ስምህን? የወንቀይሱ ልበላ፣ የወንቀይሱ ልበላ፣ የወንቀይሱ ልበላ፣ የወንቀይሱ ልበላ፣ የወንቀይሱ ልበላ፣ አማላጄ አማላጄ መድኃኒቴ የኔ ግርማ ጠበቃዬ አንተ ነህ። አማን ብዬ ልጥራው ስምህን።
ቅድመ ዓለም ከዓለም በፊት የሥላሴ ምስጋና የሥላሴ ቸርነት እምቅድመ ይፍጥር መላእክተ ለቅዳሴ አልተቋረጠም ምስጋና የአብርሃሙ ሥላሴ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ምድርም ባዶ ነበረች፣ በላይዋ ምንም አልነበረ። መላእክትን ለምስጋና አክብሮ ሲፈጥራቸው አልተገኘም ከቦታው ሳጥናኤል አለቃቸው፣ አልተገኘም ከቦታው ሳጥናኤል አለቃቸው። አለቅነቱን ያልጠበቀ ያልተገኘ በቦታው ዘንዶ እባቡ ጠላታችን ተጣለ ወደ ጨለማው። ፈጣሪያችን እስኪገለጥ በያለንበት እንቆም አሰምቶ ተናገረ። ገብርኤል ዝም አላለም። አሰምቶ ተናገረ። ገብርኤል ዝም አላለም። ሚካኤልና መላእክቱ ሰልፍ ሆነ በሰማያት። ያን የቀድሞውን እባብ ዲያብሎስን ሊዋጉት አልቻላቸውምና ተጣለ ወደ መሬት። አልቻላቸውምና ተጣለ ወደ መሬት። ያ የተጣለው እባብ ወድቆ አልቀረም ብቻውን፣ ሔዋንን አሳሳተ። አዳም ለቀቀ ገነትን። አዬ ቃየን አንት ክፉ ሰው፣ የአቤልን ደም በድንጋዩ ያፈሰስከው፣ ደሙ ጮኸ ወደ ጌታ ተናገረ። አቤል ወድቆ በሜዳ ላይ መቼ ቀረ? አቤል ወድቆ በሜዳ ላይ መቼ ቀረ? ቃየል ቃየል ምነው ቀናህ? በአቤል ሥራ በጻድቁ በወንድምህ የእርሱን ዕድል ላታገኘው ከንቱ ደከምህ። የእርሱን ዕድል ላታገኘው ከንቱ ለፋህ። ቃየል ቃየል መልካሙን ሥራ ካስጠላ፣ ሰው ሲሠራ ሰው ሲደክም ምነው ከፋህ? እኔም እንጂ የመረረኝ የሰነፎች ክፋታቸው፣ ሰነፎች መልካም ባይሰሩ ሰው ሲሰራ መቅናታቸው። እኔም እንጂ የመረረኝ የሰነፎች ክፋታቸው።
ሰነፎች መልካም ባይሰሩም ሰው ሲሰራ መቅናታቸው። ከአቤል ጀምሮ እስከ ምጽአት በክፉዎች ስንት ይሰቃይ ስንቱ ይሙት። ሐዋርያት ዓለም ዙረው አስተማሩ፣ ለተዋህዶ ለእምነታቸው መሰከሩ። በጌታ ስም የተጠሉ ቢሆኑም አስተማሩ፣ መሰከሩ፣ ዝም አላሉ። አስተማሩ፣ መሰከሩ፣ ዝም አላሉ። ቅዱስ ቅዱስ ይላሉ መላእክት ባርያም፣ በዱር በገደል በበረሃ ሆነው ጻድቃን በገዳም ሞትን ሳይፈሩ ሰማዕታት እየታጠቡ በደም እንደየስጦታቸው መሰከሩ፣ ዝም አላሉም። ኦርቶዶክስ ሕያው ናት፣ ትኖራለች ለዘላለም። እናንተ የኦርቶዶክስ አማኞች፣ እናንተ የተዋህዶ ልጆች፣ ለሚያምን ሰው ሁሉ ይቻላል። ስሙን ጠርተን ምን ያቅተናል? በወደደኝ በእግዚአብሔር በወደደኝ በሕያው አሸናፊዎች በልጫለሁ። ስሬ ምስክር ነው። በወደደኝ በእግዚአብሔር በወደደኝ በሕያው ከአሸናፊዎች በልጫለሁ። ስራዬ ምስክር ነው። ዳርዮሳዊ ግዛት ጻድቅ የታሰረበት፣ ዳርዮሳዊ ግዛት ጻድቅ ይሙት የተባለበት፣ ዳንኤል ጉድጓድ ቢወድቅም ጌታ ከእርሱ አልተለየውም። ከሳሾቹም ከሰሩ፣ በኃጢአታቸው አፈሩ። ጻድቅ በእምነት ይኖራል፣ ኦርቶዶክስን ያስከብራል። መንፈሳውያን ጀግኖች ጀግኖች ሰማዕታቱ መሰከሩ፣ አሳመኑ፣ አልቀሩም እንዲያው በከንቱ። ደማቸው መሬት ቢፈስም በስለት በጦር ቢሞቱ ስራቸው ሕያው ነውና ብናምንባቸው አናፍርም። አልፈለጉ አልተመኙ መብላት መጠጣት በምድር ላይ፣ ተዋጉ በሕይወታቸው ያን ከሃዲ ያን አታላይ ዲያብሎስን ማለት ነው ወገኖች። ምድርም ዝም አትልም፣ ትናገራለች ስራቸውን። ጌታ ይፈርድባታል፣ ጠጥታ አትቀርም ደማቸውን። ጌታ ይፈርድባታል። ሄኖክ አካሄድህ ከጌታ ጋር ቢሆንም በምድር ላይ በቅንነት ብትኖር ትኖራለህ ሞትን ሳታይ ለዘላለም። ያው እስከ ምጽአት ማለት ነው። ለዘላለም ሞትን የማይቀምስ የለም። እኔም እንጂ እንደ በትኔ ለምን ይሆን ከቅዱሳን መገለሌ ማለት ደጋጎች ባለፉበት ዘመን አለመፈጠሬ ማለት ነው። በዛን ሰዓት ተፈጥሬ ይሆን ምናልባት ይሻል እንደው ዛሬ የከፋ ቀን ነው አንድየው። እኔም እንጂ እንደ ዕድሌ ለምን ይሆን ከቅዱሳን መገለሌ? በደህናው ቀን አለፋችሁ፣ ለፈጣሪ ተገዛችሁ፣ ሕያው አምላክ ኃያል ጌታ ቀን ሰጥቷችሁ የተጋድሎ ጀማሪዎች፣ የመከራ ፈጻሚዎች፣ የትዕግስት ምሳሌዎች ተፈጥሬ በመከራ ቀን በልቅሶ ነው የወጣሁት ከማህፀን፣ መሪር ልቅሶን እያለቀሱ በመከራ ከሆድ ወጣሁ። እንዲህ ሁኜ ተወልጄ እኖራለሁ ተሳድጄ፣ እንዲህ ሁኜ ተወልጄ እኖራለሁ ተሳድጄ። ሶምሶን ኧረ እንዴት ልይህ ይህን ስቃይ ያን መከራ እንዴት አለፈ? ተከትዬ ያንተን መንገድ ያን መከራ ውጣ ውረድ ብረሳሽ ቀኜ ትርሳኝ ቤተ ክርስቲያን እናቴ፣ ስምሽን ጠርቼ አላፍርም ይታደሳል ሕይወቴ። ስምሽን ጠርቼ አላፍርም። ብረሳሽ ቀኜ ትርሳኝ ቤተ ክርስቲያን እናቴ፣ ስምሽን ጠርቼ አላፍርም ይታደሳል ሕይወቴ። እንብላ እንጠጣ ይላሉ ለሆዳቸው፣ የተሸከሙት ሥጋ ሆነና አምላካቸው፣ የተሸከሙት ሥጋ ሆነና አምላካቸው።
ሰላም ቤተ ክርስቲያን ፍቅር ነሽ ተዋህዶ፣ ልማት ባንቺ ይሰበካል ድህነትን አሳዶ፣ ልማት ባንቺ ይሰበካል ድህነትን አሳዶ። ቤተ ክርስቲያን እንዲህ የሰነፎች ወይም መነኮሳት ስራ የሌላቸው ይባላል እንጂ ስለ ልማት የምትሰብክ ቤተ ክርስቲያን ናት። በእውነተኛው የእውነቱን የወንጌል አበጥሮ አንጠርጥሮ የሚሰብክ መንፈሳዊ ጀግና የወንጌል ከበሬ ካለ ቤተ ክርስቲያን ድህነትን አይደል የምታስተምረው? እንስራ፣ እንደግ። ስለ ሰላም ነው ሁልጊዜ የሚነገር ቤተ ክርስቲያናችን። ድሃ አይደለሽም፣ ብዙ ልጆች ወልደሻል። ወደው በፈቃዳቸው አስራት በኩሳት ይሰጡሻል። ለእኔስ ልዩ ነሽ ቤተ ክርስቲያን እናቴ፣ በአንቺ ተጥዬ አድጌያለሁ ገና በልጅነቴ፣ በአንቺ ተጥዬ አድጌያለሁ ገና በልጅነቴ። ያስተምራሉ፣ ይመክራሉ፣ ምስክሮችህ ድንቅ ናቸው። በዘመኔ እውነት ጠፍቶ ነፍስ የወደደቻቸው። ያስተምራሉ፣ ይመክራሉ፣ ምስክሮችህ ድንቅ ናቸው። በዘመኔ እውነት ጠፍቶ ነፍሴ ወደደቻቸው። ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። የዓለምን ጣዕም ልምላሜዋን አልፈለጉም። የአምላክ ናቸው ለዲያብሎስ እጅ አይሰጡም። የአምላክ ናቸው ለዲያብሎስ እጅ አይሰጡም። በረሃብ በጥም በመከራ በዛ ክፉ ባላንጋራ ተሰቃዩ፣ ተንገላቱ። በእምነታቸው ጸንተው ሞቱ። በእምነታቸው ጸንተው ሞቱ። ለኦርቶዶክስ ተጋደሉ፣ በነበልባል ተቃጠሉ። አክሊላቸው እንደ ፀሐይ እያበራ ይኖራሉ ለዘላለም ከአምላክ ጋር። ሰረገላው ይጫንልህ፣ ነበልባሉ ይላክልህ። ኤልያስ ሆይ ና በቶሎ፣ ትውልድ ጩኋል አንተን ብሎ፣ ትውልድ ጩኋል አንተን ብሎ። የሚላክለት ግን ከእግዚአብሔር ነው እንጂ ከሰው አይደለም። ድሮም የእሳት ነበልባል የእሳት ሰረገላ የላከለት እግዚአብሔር ነው። የኢያሪኮ ውሃ መሯል። የኢያሪኮ ውሃው መሯል። ኤልሳ ተነስ ከመቃብር ይበቃሃል። ኤልሳ ተነስ ከመቃብር ይበቃሃል። ምን አለ ይሆን ኢያሱ? ከሃዲዎች ሲነሳሱ ዮሐንስ ሆይ ና ከሰማይ፣ ይህን ስቃይ ይህን ችግር አብረን ነቢያት በትንቢት ተናግራችሁ በመንፈስ ቅዱስ ተሳልማችሁ ስለ እውነት በመከራ ብታልፉም ያ ቃላችሁ ከመሬት ላይ አልወደቀም። ያ ቃላችሁ ከመሬት ላይ አልወደቀም። መምህራኖች ስለ ጌታ አስተማሩ። ሰማዕታት እንደ ሽንኩርት ተመተሩ፣ ተሰቃዩ፣ ተጨነቁ፣ ተፋተሩ። በመከራ በስቃይ ላይ በስራቸው ተነጠቁ ወደ ሰማይ፣ በስራቸው ተነጠቁ ወደ ሰማይ። ኦርቶዶክስ አታረጅም፣ ትኖራለች ለዘላለም። ኦርቶዶክስ አታረጅም፣ ትኖራለች ለዘላለም። እንግዲህ ለእኔም ቃለ ሕይወት ያሰማኝ፣ እናንተም የሰማችሁትን በስራ ላይ ለማዋል ያብቃችሁ። አዎ፣ በገዳማችን የሚደረጉ ስርዓቶች እንዳይጎሉ የተሻለ ወይም ጥሩ ነገር ባናቀርብም፣ ነገር ግን እግዚአብሔር ያጎደለብን ነገር ስለሌለ ለወገኖቻችን ለማገልገል ዝግጁ ነን። ይህን ሁሉ የፈቀደ ጌታ የተመሰገነ ይሁን።
በመስቀሉ ፈርሷል የጥሉ ግድግዳ፣ ተወራረደበት የአዳም ልጆች ዕዳ። በነገዳችን አድሮ የነበረው ያ የጥንቱ መርገም ፈርሶ ፈርሶ በነገዳችን አድሮ የነበረው ያ የጥንቱ መርገም ፈርሶ። እኛስ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የጽድቁን አክሊል እጅጉን ድንቅ ነው የመስቀሉ ነገር፣ በሰው ልጅ አእምሮ የማይመረመር፣ ለሚጠፉት ሰዎች ቢሆንም ሞኝነት የእግዚአብሔር ኃይል ነው። ለእኛ ለሚጠፉት ሰዎች ቢሆንም ሞኝነት የእግዚአብሔር ኃይል ነው። ለእኛ ላመን እኛስ እረኛችን አይደል እንደ ምንደኞቹ ነፍሱን ያሳልፋል ስለ መንጋዎቹ። መዋረዳችን ተመለከተና የእርሱን ሕይወት ሰጠን የእኛን መዋረዳችንን ተመለከተ።
ባደርግለት ክፉ መለሰብኝ፣ ስለኔ የሚያስብ ወዳጅ ዘመድ የለም። ሁሉን አይቻለሁ በሰጠኝ ዘመን እንዳንተ አላየሁም። ሁሉን አይቻለሁ፣ ሁሉን አይቻለሁ በሰጠኝ ዘመን እንዳንተ አላየሁም። እኛስ ወገኖች ስለ ኃጢአታችሁ አልቅሱ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እኛስ የተሰቀለውን ክርስቶስን እንሰብካለን አለ ሐዋርያው ጳውሎስ። አሁን ደግሞ ሰማያት ሆይ ስሙ፣ ትምህርቴ እንደ ዝናብ ይፈሳል፣ ነገሬም እንደ ጠል ይንጠበጠባል ብለው ነቢያት የተናገሩትን የምድርን ግፍ ሰማያት ሆይ ስሙ እያልን እንዘምራለን። ሰማያት ስሙ፣ ዝም አትበል አንዴ ዝም አትበል አንዴ ሰማያት ስሙ፣ ዝም አትበል አንዴ ዝም አትበል አንዴ። ቃለ እግዚአብሔር ያሳደግኳቸው እንዳልጠጡ እንዳይበሉ ይሞት ብለው ተማማሉ። ይሞት ብለው ተማማሉ። ሰማያት ሰማያት ስሙ፣ አይዞህ ሊሉኝ ሲገባቸው በስራዬ ተደስተው አመፀኞች ተነሳስተው ሁነን ቀረን ማላገጫ ስለ ስምህ ተጠልተናል፣ እንደ ጉድፍ ተቆጥረናል፣ እንደ ጉድፍ ተቆጥረናል። ሰማያት ሆይ ሰማያት ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። እኔማ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። ነበር እንጀራዬ የፈወሰው የሕይወት ውሃዬ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ ልቤን ልቤን እየረታ። እኔማ በሰላሙ ድንኳን በእጁ ወንቅሸት አረፍኩ። ስፍራ ተመለስኩ በሰላሙ ድንኳን በእጁ ወንቅሸት አረፍኩ።
ጌታ ርስቴን አሰፋ። አዲስ ተስፋ ጌታ ርስቴን እኔማ ቆይቼ ጸና እግዚአብሔርም ሰማኝ። የሞት ደብዳቤ የሌጊዮን ጭፍራ ቆይቼ ደጸና እግዚአብሔርም ሰማኝ። አይቶኛል ያስጨነቀኝ በጊዜው ተሟልቶ ቀናት ሳይፈጅበት ዘመን ሳይገድበው ያሰብኩትን ሁሉ ቀናት ሳይፈጅበት ዘመን ሳይገድበው ያሰብኩትን ሁሉ በፊቴ የቆመ የጸና ግንብ ወድቋል። የጠላት ድልድይ በላይ ተንዷል። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ገቡ። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ቆይቼ በርባሮስ ጠላቴን ሰብስቦ ፈታኝ አደከመው ሕይወቴን አጣጥቦ አጎንብሼ ስሄድ ሁሉንም አጥቼ ጉልበቴ በረታ በእጁ ተመትቼ። አጎንብሼ ስሄድ ሁሉንም አጥቼ ጉልበቴ በረታ በእጁ ተመትቼ። በልባችን ጽላት ተጽፎ የጠላት ፍላጻ በላያችን አልፎ ማርያም ማርያም እያልን ለዛሬ ደርሰናል። የሚጣፍጥ ስምሽን አንግበን ቆመናል። ማርያም ማርያም እያልን ለዛሬ ደርሰናል። የሚጣፍጥ ስምሽን አንግበን ቆመናል። ኢምንትኔነቴን ከተራራው ራስ አምባው ላይ አቆመኝ። ውድቀቴን የሻተ ባጠመደው ወድቋል። እግዚአብሔር ይመስገን ከዛ ቆርጧል። ውድቀቴን የሻተ ባጠመደው ወድቋል።
ይችል ጸና እግዚአብሔርም ሰማኝ የሞት ደብዳቤ የሌጊዮን ጭፍራ ቆይቼ ጸና እግዚአብሔርም ሰማኝ። አይቶኛል ያስጨነቀኝ ሁሉ በጊዜው ተሟልቶ ቀናት ሳይፈጅበት ዘመን ሳይገድበው ያሰብኩትን ሁሉ ቀናት ሳይፈጅበት ዘመን ሳይገድበው ያሰብኩትን ሁሉ አንድ ቀን ፈጸመ። በፊቴ የቆመው የጸና ግንብ ወድቋል። የጠላት ድልድይ በእንባዬ ተንዷል። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ገቡ። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ቆይቼ እግዚአብሔርም ሰማ በርባሮስ ጠላቴን ሰብስቦ ፈታኝ አደከመው ሕይወቴን አጣጥቦ አጎንብሼ ስሄድ ሁሉንም አጥቼ ጉልበቴ በረታ በእጁ ተመክቼ። አጎንብሼ ስሄድ ሁሉንም አጥቼ ጉልበቴ በረታ በእጁ ተመክቼ። በልባችን ጽላት ተጽፎ የጠላት ፍላጻ በላያችን አልፎ ማርያም ማርያም እያልን ለዛሬ ደርሰናል። የሚጣፍጥ ስምሽን አንድ ላይ ቆመናል። ማርያም ማርያም እያልን ለዛሬ ደርሰናል። የሚጣፍጥ ስምሽን አንድ ላይ ቆመናል። ኢምንትኔነቴን ከተራራው ራስ ውድቀት የኔ ሻተ ባጠመደው ወድቋል። እግዚአብሔር ይመስገን። ውድቀት የኔ ሻተ ባጠመደው ወድቋል። እግዚአብሔር ይመስገን። ቆይቼ በያለንበት እንቀመጥ። ሁሉም ነገር በስርዓትና በአገባብ ይሁን። ከስርዓት ውጭ የሆነ ነገር ሁሉ ቤተክርስቲያናችን አታስተናግድም። ሌላው አሁንም ስርዓት አልባውን በሰው መካከል አድርገህ ገስጸው፣ አስተምረው፣ ምከረው ይላል በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 19 ላይ። ሌሎች ያን አይተው እንዲማሩ፣ ሌሎች ያን አይተው ከኃጢአታቸው እንዲመለሱ፣ ከስህተታቸው እንዲታገሱ በሰው መካከል አድርገህ አስተምረው፣ ገስጸው፣ ምከረው ይላል። ሰውየውን ለማሳዘን ሳይሆን ሌሎችም ከዛ ምሳሌ እንዲወስዱ ነው። አሁን ወደ ቋሚው ትምህርታችን ጸጥታው ከሰፈነ ወደ ትምህርታችን እንመለሳለን። ንግግር ወይም እንቅስቃሴ እየታየ ስለማናስተምር ይሄን እንደ መቅደም አንብቤያለሁ። እድለኞች ናችሁ። እናንተም ይሄን ገዳም ብላችሁ እግዚአብሔር ደግሞ እናንተም ብሎ የማያደርግላችሁ ነገር የለም። እኔ እንጃ የሚያስለቅሰኝም ይሄ ነው። እኛ የተገፋን ሰዎች፣ የተጣልን ሰዎች፣ ከሀገርም የራቀ ነው፣ የተሰወረ ነው። የመኪና መስመር የለውም። የስልክ አገልግሎትም ዘንድሮ ነው ያገኘ። መብራት የለውም። እንደምታዩት አገልግሎታችን ሁሉ ቦግልም እያለ እንደ ነገሩ ነው የምንካሄደው። ግን ጌታ ስላልተውን በወደደን በእግዚአብሔር ከአሸናፊዎች እንበልጣለን አለ ሮሜ ምዕራፍ 8 ቁጥር 37 ላይ። ጾምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ በወደደን በእግዚአብሔር ከአሸናፊዎች እንበልጣለን። ምንም በምድር ላይ የተናቅን የተጠላን ድሆች ምስኪኖች ብንሆንም ጌታ ስላልተወን ግን እንዲህ እናንተን ይጎበኛል ጌታ። ይህን ያደረገ አምላክ የተመሰገነ ይሁን። ባይሆን የቅድሞች አብራችሁን የዋላችሁት ትእዛዜን እንዴት ረሳችሁት? በረዳችሁ እንዴ? ማጨብጨብ ከፈለጋችሁ ያልኋችሁ መጀመሪያ እጃችሁ ለጭብጨባ የተዘጋጀ መሆን አለበት። እጅን ክንድን ጉልበት ላይ አድርጎ እንዲህ እንዲህ በወንቅ እሸት አልተፈቀደም። አሁን ወይ አጨብጭቡልን አላለም። ከተጨበጨበ ደግሞ መድረቅ አለበት። ማልዳ እንዲህ አልተባባልንም እንዴ? የተነጋገር ነው እንዲህ ወይ ቅድም የመጡት ሰዎች ወደ አዳራሻቸው ገብተው ይህ ህዝብ አዲስ ነው የምንል ከሆነ እሺ። እንግዲህ በዚህ ፕሮግራም ብዙ የተለያዩ አገልግሎቶችን ልንሰጣችሁ ተዘጋጅተናል። እንደሚሆን ሁሉ እየሆነ እግዚአብሔር በዚህ ቦታ ላይ የነፈገን ነገር የለም። ይሄ ይሁንልን ብትሉ የሚሆነውን ነገር ለማድረግ ዝግጁ ነን እንደ እግዚአብሔር ፈቃድ። ስራውን የሚሰራው ግን ሁሉን ያዘጋጀ እግዚአብሔር ነው ይላል። እኔ ወይም ደግሞ እኛ አይደለንም። እግዚአብሔር በፈለገው በወደደው ወይም ደግሞ ለስራ ባመቻቸው ሰው ላይ አድሮ ስራውን ሲሰራ ይገኛል። ስለዚህም ነው ሐዋርያው ጳውሎስ ለዕብራውያን ሰዎች ምዕራፍ 3 ቁጥር 2 ላይ ሁሉን ያዘጋጀ እግዚአብሔር ነው ብሎ የተናገረው። ምንማማርበት ኃይለ ቃል ገንዘብን መውደድ የክፋት ሁሉ ስር ነው። ብዙዎች ይህን ተከትለው ከሃይማኖታቸው ተሳስተው ራሳቸውን ፈተኑ በማለት በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የኃጢአት ሁሉ ስር ነው፣ የክፋት ሁሉ ስር ነው። ብዙ የክፋት አይነቶች አሉ። የኃጢአት ዘርፉ ብዙ ነው። አንዱ በዛ፣ ሌሎችም በዚህ፣ እነዛም በዛ ይፈተናሉ። ዋናው ስሩ ግን ገንዘብን መውደድ ነው ብሎ በዚህ ምክንያት ብዙዎች ወድቀዋል። ሃይማኖታቸው ተሳስተዋል። መንገዳቸውን ረስተዋል። ቃል ኪዳናቸውን አፍርሰዋል። እምነታቸውን ክደዋል። ገንዘብን በመውደድ። እኔም እንደ ሥጋ በመካከላችሁ የቆምሁ ደካማ ሰው ስሆን እንደ መንፈስም በተሰጠኝ ጸጋ ዓለሙን ስጎበኘው ከፍቶ ከብዶ አስቸግሮ የምመለከተው ገንዘብን መውደድ ብቻ። ማን ይቀር ይሆን? ምናልባት ይሄንን ፈተና ተቋቁሞ ማን ይቀር ይሆን? የቸገረኝ እሱ ብቻ አይደለም። በእንተ ስማ ለማርያም ብሎ ይኖራል ሰው እኮ። ኑረናል ረዥም ዘመን ሳይጎልብን፣ ሰውነታችን ደንቦል ደንቦል እያለ ሳይጎልብን፣ ሳንከሳ ሳንጠወልግ ዘመናትን አስቆጥረን ነበር። ስሟን በመጥራት ፈትፍታ የምታጎርስ ቀዳ የምታለብስ እህት ወይም እናት ሳይኖረን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እኔን ሊያገለግል ወይም ከኔ ጋር ሊኖር እኔን ሊከተል የሚወድ ቢኖር ከኔ ይልቅ እናቱን ወይም አባቱን፣ ከኔ ይልቅ እህቱን ወይም ወንድሙን፣ ከኔ ይልቅ ልጁን፣ ወንድ ልጁን፣ ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ይህም ራሱ የኃጢአት ስር ነው። ማቴዎስ ምዕራፍ 10 ቁጥር 38 ላይ፣ ማቴዎስ ምዕራፍ 16 ቁጥር 24 ላይ ያለውን ቃል ነው የማነብላችሁ። ጌታን ለማገልገል ካስፈለገ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ነው ክርስትና። እንዲያው ለብ የቸገረ ነገር በ40 ቀን ያስጠመቁኝ በ80 ቀን ተጠመቅ ክርስቲያን ነኝ የቄስ ገሌ ዘር ነኝ ስትሉ ትኖራላችሁ። የአብርሃም ልጅ ነን ማለት ግን ሰውን እንደማያጸድቀው የአብርሃምን ስራ መስራት እንደሚያስፈልግ ተጽፏል። የአብርሃም ልጆችስ ብትሆኑ የአብርሃምን ስራ በሰራችሁ ነበረ። በዮሐንስ ወንጌል ምዕራፍ 8 ቁጥር 39 እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ ይላል የጌታ ቃል። የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ የተናገረው ቃል ነው። ይሄ ደግሞ እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ። እርሱ የሐሰት አባት አቡሃ ለሐሰት፣ የሐሰት መገኛ፣ ሳይፈጥር ፈጥሬያለሁ ሳይሰራ ሰርቻለሁ የሚል ነው ተብሎ ተጽፏል። ስለዚህ መመሳሰል ሳይሆን ሰርቶ መገኘት ነው የሚያጸድቀው ወገኖች። እምነት አለኝ የሚል ስራ ግን የሌለው እነሆ ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ ምግባር የሌለው ሃይማኖት የሞተ ነው ይላል ያዕቆብ ምዕራፍ 2 ቁጥር 19 ከ15 ጀምሮ 19 23 እያነበው እሱ ላይ ግርግር የለም ወገኖች፣ አልተለመደም። ጸበልተኞች ስለሚበዙ ምንም በዓል ለማክበር ብንሰበሰብ በጸበል ምክንያት ወጥቶ ለመግባት ካልሆነ በቀር ወንጌል እየተሰበከ ባለበት ቁጭ በል ብቻ ነው። ሌላ ስርዓት አላስለመድንም። እዚህ ይሄ ማዕደ እግዚአብሔር ነው። የሰው እንኳን ሞሰብ ይከበራል እንደ ድሮ እንደ ዛሬው ሰራተኛ ሸርፋ በስማም ሳትል በሰላባ ቢላዋ ከትፋ ከትፋ በሳህን እየተቀባበሉ በልቶ መወርወር ባልነበረበት ሰዓት ላይ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ይቦካል። በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ይጋገራል። በስመ ሥላሴ እንጀራ ይባረካል። ስብሐት ተብሎ መሶቡ ይነሳ ነበር። ዛሬ ቅምስ ቅምስ ሆነ ነገሩ። ምግባችሁ ብስኩት፣ ጉልበታችሁ ብስኩት ሆነ። ስርዓት እነሆ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ምግባር የሌለው ሃይማኖት የሞተ ነው ይላል። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። በእምነት ጽና እያለ ነበር ለሐዋርያው ለጢሞቴዎስ ሐዋርያው ጳውሎስ የሚልክለት። እኔም የእሱን መልእክት ቃሌን ለምትሰሙ ሁሉ አስተላልፋለሁ። ገንዘብን ፈጠር ነው ሰራ ነው እንጂ አልሰራንም። እውቁ ልብ አድርጉ። ዘመኑ የእድገት ሆነና ሰዎቹ ሲያድጉ እናያለን። ብዙ ፎቆች ይሰራሉ፣ ብዙ መኪናዎችም ይመላለሳሉ። መልካም ማደጋችን መልካም ነው። ሀገራችን ኢትዮጵያ በድሃ ስም እየተጠራች በድህነት አንደኛ ሁለተኛ ደረጃ ማግኘቷን አንቀበለው። ድህነቱም ራሱ የኃጢአት ምልክት ነው። አዳም አባታችን ኃጢአት በሰራ ጊዜ ነው ጌትነቱ የተገፈፈ ክብሩ የተቀነሰ። ስለዚህም ድህነትን አንፈልገውም። ተጥረን ተፍጨርጭረን ድህነትን በፍቅራችን ጠንክረን በመስራታችን እናስወግዳለን። አሁንም ቢሆን ነገር ግን ገሌ ቤት ሰራ ልስራ፣ ገሌ መኪና ገዛ ልግዛ ከሆነ ጣጣው እንኳን ለጓደኛ ለእናትም አይበጅ ይሄ ነገር። እናታችሁንም አባታችሁንም ከሆዷ አውጥታ በጀርባዋ አዝላ እንዳሁኑ እንደ ዝንጀሮ በሆድ ማቀፍ ሳይኖር በድሮ ስርዓት አዙ ምንድነው የምትሉት? ይሄ ከእንቀልበው የሚታሰረው ነገር ብዙ ጊዜ ከህዝቡ ጋር ስላልተደባለው ዛጎል ነው። አቤት ዛጎሉ ማማሩ ሸዋ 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 ሲል አሁን በሆዷ ተጠልፍና በሉት የባከነ ነገር ነው የገጠመን ሁሉ ነገር ሰለጠና አለና። በእርግጥ ያንን አሁን እንግዲህ ከሰራተኛ ሄዳችሁ እንቅልፍ አሰሩ ማለት አይደለም። ነገር ግን እንዲህ ውበቱን ለመጠበቅ ባህላችን ስርዓታችን ለምን እንዴት ደስ ይል ነበር። እንዲያ አድርገው ያሳደጉን ወላጆቻችን የሞቱትን ነፍስ ይማር፣ ያሉትንም በሕይወት ይጠብቃቸው። ደግሞ መስቀል አለው የኛ የክርስቲያኖች ከዚህ ላይ መስቀል ያደርጉበታል። እንደ አቅሙ ሁለትም ሶስትም አራትም እያደረጉ እንዲህ ወዲያና ወዲህ ያለ ነበር ህፃናቶች የሚያድጉ እና እንዲያሆና ለፍታ አሳድጋ ወላጅን የሚያስክደው ማን ነው? ገንዘብ ነው ልልህ ነው። ታሪክ ለማብዛት አይደለም። ከመጽሐፍ ቅዱስ ውጭ ቀኝም ግራም አይደለም። ያው የተጻፈውን እያነበብኩት ነው የሚሄደው። አነበብኩ ስላችሁ ደግሞ ካትሮኖስ ላይ መጽሐፍ ቅዱስ ዘርግቼ ማስታወሻ ይዤ አይደለምና እንዲሁ እነግራችኋለሁ። ለእናንተ የሚበቃ ትምህርት እዚሁ ባለሁበት ሰዓት ላይ ማቅረብ ችሎታው እግዚአብሔር ሰጥቶኛል። ስለዚህ ገንዘብን መውደዱ ግን እናስታውስ። ማደጋችሁን ጥሩ፣ እደጉ፣ ስሩ፣ ጣሩ። ቤተ ክርስቲያን የምትሰብከው ይሄ ነው። ከውለታዋ ሁሉ ታላቅ ውለታ ስሩ ነው የምትል ቤተ ክርስቲያን። ሰነፍ አትወድም። ሲቸግርህ መቼም አታባረርም እንጂ የእናት ነገር ሆዶ አይችልምን? ሸተተ ከፋ ገማትንም አሁን እዚህ እሱን ትችለዋለህ ቤተ ክርስቲያን። ወንቅሸት እሱን ትችሎታል። እናት አባት የጠላው አንተ ድለቢስ ኧረ እስከ መቼ ሞተ ሲባል የነበረው እንደምንም በትከሻም ሆነ በአልጋም ሆነ እየተገፋም ሆነ መጥቶ ይወድቃል። እምቧይ መስሎ ይኖራል። ወንቅሸት ቅዱስ ገብርኤል። አሁን ፊቴ ታጨበጭባላችሁ፣ ዶቅሚትን ስትሻገሩ ደግሞ ወንቅሸትን እናጥፋው ትላለች። ግን አይጠፋም። ይህ የሰራዊት ጌታ በጸና መሰረት መስርቶታልና ወንቅሸት በቀላሉ አይጠፋም። ስለዚህም ነው እንደ ድህነቴ ሳይሆን ልቤን ነፍቼ ማስተምር እግዚአብሔር ከኔ ጋር ስለሆነ ጭቅጭቅ የለኝም። ለምንም አልሰቀቅም። ብኖር ለእግዚአብሔር ነው፣ ብሞትም ከሱ ነው።
ምን አስጨነቀኝ? በዚህ ዓለም ላይ እውነትን አገኛለሁ ብዬ አልሞክረውም። ነገር ግን አደግድግዬ አልሞትም። እስኪ መልካም እሰራለሁ። መልካም ስራዬን አይቶ የሚሸልም፣ የሚያከብር፣ የሚወድ፣ የሚከተል፣ የሚተባበር ቢገኝ መልካም በሩ ቁልፉ በእጄ ነውና እምቢ ካልኩ ታደርጋለህ። አደግድጌ አልሞትም። እኔ ለእግዚአብሔር እንጂ ለሰው አይደለሁም። ራሴን ለእግዚአብሔር አስረክቤያለሁ። እግዚአብሔር ራሴን ለእግዚአብሔር ፈጣሪ ሰጥቻለሁ። እንግዲህ ሌላ ቃል ኪዳን አልፈጥርም። እድሜም እያረጀው ነው። እሺ እንደ ወጣት አስመስሎ ቢይዘኝ እንጂ ጌታ የኔ ጓደኞች አሁን ሞጭሙጨዋል፣ ጎብጠዋል። የበሉት የጠጡት ስላልተዋሃዳቸው ያለ እድሜያቸው አርጅተዋል። እኔ ግን እንዲህ ነኝ። እንዲህ አድርጎ ዞኛል ጌታዬ። ክብር ምስጋና ለእሱ ይሁን። ደግሞ የእሱ ጥበብ ነው። እነሱ ቢያረጁም የሚደግፍ ልጅ ወልደዋል። የሚገርም እኮ ጉዳይ ነው። ሌላውም ደግሞ በስራ ምክንያት ተከታይ አለው። እርሱ ካላበረታኝ፣ እርሱ ካላጠነከረኝ ማን አለኝ? ስለዚህ ለእኔ ቢያዝን አዲስ ነገር አይሆንም ለእኔ። እናንተም እንዲህ አድርጎ ቢይዘኝ እንደ 20ና እንደ 30 ዓመት ወጣት አድርጎ ቢይዘኝ እንዲሁም ጌታ ሲያንሰው ነው። እዚህ በረሃ ላይ ማን አለኝ? አሁን እዚህ ላይ ብጮህ አሁን አንድ ችግር ገጥሞኝ በ94 በ95 በ96 ብጮህ አሁን ያ ጊዜ ማንም ይመጣል። ያኛው እየደበደበኝ ብጮህ ደግሞ ወንድምየው ነው የሚመጣ። ያኛው ራሴ ለግድ ያኛው ወገቤ ለግድ። አሳዛኝ ፍጥረት እኮ ነው። ተስፋ ቆርጬ በሕይወቴ ጨክኜ የገባው የበረሃ መናኝ ማለት አባ ዮሐንስ። ገንዘብን መውደድ የክፋት ሁሉ ስር ነውና በዚህ ምክንያት ብዙዎች ሃይማኖታቸውን ክደዋል፣ አካሄዳቸውን ለውጠዋል፣ እምነታቸውን ትተዋል። እንዲህ ከመሆን ያውጣቸው። ግን ገንዘብን መውደድ የኃጢአት ሁሉ ስር ነውና፣ የክፋት ሁሉ ስር ነውና እምነታችሁን አጠንክራችሁ ትኖሩ ዘንድ በእምነታችሁ ትጸኑ ዘንድ ገንዘቡን ሰርቶ ማፍራት ያስፈልጋል። አሁንም ስንፍና ላስተምር ስንፍና ልሰብክ አይደለም። እናታችን ቅድስት ቤተ ክርስቲያን ሊሰራ የማይወድ ሰነፍ አይብላ ትላለች። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ ሊሰራ የማይወድ ሰነፍ ልፍስፍስ ባት በቅማንት ውርስና የእናት የአባቱን ገንዘብ እያሙለጨለጨ ቴሌቪዥንና መኪና እየሸጠ ብቅል ሽጠው ተነስተው ወድቀው መከራ አይተው የሰበሰቡትን ገንዘብ እንደፈለገ የጫት መቃሚያ የሚያደርግ ቤተ ክርስቲያናችን እንዲህ አይነቱን አትፈልግም። እግዚአብሔር ኃጢአተኛን ባይጠላም ኃጢአትን አይፈልግም። ኃጢአተኛን አይጠላም። የሱ ነገር መስቀል ላይ የተሰቀለ ብለኛ ስለ ኃጢአታችን ነው። ማቴዎስ ምዕራፍ 9 ቁጥር 9 ላይ ማቴዎስን ሌዊ የተባለውን ማቴዎስን ከቀራጭነት ሲጠራው ሌሎቹ ለምንድን ነው ከኃጢአተኛ ጋር የምትውል ሲሉት በሽተኞች እንጂ መድኃኒተኞችን መድኃኒት የሚፈልጉት ጤነኞች አይደሉም። እኔም የጠፉትን ልፈልግ ኃጢአተኞችን ላጸድቅ እንዳለ ተጽፏል። እንዳልዘረዝር ጊዜ ያጥርብኛል። ሐዋርያው ጳውሎስ ስለ ነቢያት ሲያነሳሳ መቼም ስለ እነሱ ማንሳት መንፈስን ያሰክራልና ስኩራነ መንፈስ በእውነቱ ነቢያትን ከአቤል ጀምሮ ሲያነሳሱት ወደ የተጻፈበት ሌላ ነጥብ ስላለ እኛ ከዚያ የበለጠ ኃጢአት እየሰራን ቢሆንም ያንን እያነሳ ያልታዘዘውን ሰርቶ ብላ ያልተባለውን በልቶ ስንል እንኖራለን። አቤል እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ዘፍጥረት ምዕራፍ 4 ቁጥር 4 ላይ፣ ዕብራዊ ምዕራፍ 11 ቁጥር 4 ላይም እምነት ማለት የማናየውን ነገር የሚያስረግጥና ተስፋ የምናደርገውን ነገር የሚያስረዳ ነው።
ስለዚህም ይህ የምናየው ዓለም ከማናየው ከእግዚአብሔር ተፈጠረ አለ ዕብራዊ ምዕራፍ 11 ቁጥር 1 ላይ። አባቶችን በእምነታቸው ተመሰከረላቸው እያለ ካቤል ጀመረ ብዬ ላመጣላችሁ። ከዛ ካቤል ጀምሮ ሄኖክን፣ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና አለ ዘፍጥረት ምዕራፍ 5 ቁጥር 22 ላይ። አካሄድህ ከእግዚአብሔር ጋር ከሆነ እግዚአብሔር ከአንተ ጋር ይሆናል። ወገኔ አይዟችሁ፣ ገንዘብን መውደድ አይሁን አይጠቅማችሁምና። እኔ ሰይጣንም አይመሰክርብኝ፣ ጠላቶችም አይመሰክሩም። አባ ዮሐንስ ገንዘብ አይወዱም፣ ገንዘብ እንዲህ በቃ ይሄ የፈለገ እኔን ለመወንጀል የማይደረግ የማይሰራ የማይጻፍብኝ የኃጢአት ነገር የለም። ግን እስካሁን ድረስ ሰምቼው ማለት አባ ዮሐንስ ገንዘብ አይወዱም ብቻ። ክብር ምስጋና ይግባው ለጌታ። ትልቅ ነው። ይህ ዓለም ጎዳሁት ብሎ ጠቅሞኛል እንጂ እኔን ያላደረጋቸው እንኳን ሌላ ፈረንጅ ሚስት አለው ይሉኛል። ክብር ምስጋና። ይሄ ጥሩ ነው እኮ ትልቅ ነገር ነው የጻፉኝ። ውጭ ሀገር ለእኔ ሲታጫ አይገርማችሁም እንዴ? የሀገሬ ቆንጃጅቶች አንሰው ለእኔ ውጭ ሀገር ጀርመንና አውሮፓ ተፈለገ ለእኔ። አይ ወገኖች የተዋሕዶ ልጆች ምን ነካችሁ ልበል እኔ ምን ነካችሁ? ምን አገኛችሁ? ይህ ሰይጣን እንዴት በሰው አይምሮ ተጫወተ? ቢሆንስ ኖሮ እኔም እኮ ሰው ነኝ። እንደዚህም እኮ ከልካይ የለኝም። ከፈለኩ ክብሬን ለመጠበቅ እኔ ለእግዚአብሔር የሰጠሁትን ቃል ኪዳን ለመጠበቅ እንጂ ከፈለኩ ምን ከልካይ አለብኝ? የእናንተ እነዚህ ውስጥ ገብቶ የምትጨብጡት የምትረግጡትን የሚያስጠፋ እኔም እኮ ሰው ነኝ። የተሻለ ስራ ሰርቼ እግዚአብሔርን ለማስደሰት እንጂ እንደ ሰው ሁኜ ብኖር። አይ ጳውሎስ እንዴት ላድርገው? እንዲህ እኔን ሕይወት እየተናገረ ያለ ጳውሎስ እኔና ኬፋ ነን ወይ እነሆ እንደ ሌሎቹ ሚስትንና ሴቶችን ይዘን ብንዞር ምን ኃጢአት አለበት? አለ ሐዋርያው ጳውሎስ። እንዴት ላድርገው? በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 3 ይመስለኛል ይሄን የተናገረው። ይህ ግድ እንድንሰራ ሌት ተቀን ቀን ወንጌል እየሰበክን ሌሊት ድንኳን እየሰፋን እንድናደር ሁልጊዜ ተጨቁነን በክንዳችን ጠንክረን እኔንና ከኔ ጋር ያሉትን በማስተዳደር ሌሊት ስራ ቀን ትምህርት እያልን ለመኖር እኛ ብቻ ነን የተገደልነው? እንደ ሌሎቹ ሐዋርያት ሆነን መኖር አንችልም አለ ሐዋርያው ጳውሎስ። ታዲያ ዝነኛው በረኛው መናኝ አባ ዮሐንስስ እንዳንተ ወይም እንዳንቺ ሁኜ መኖር እኮ አልተገደድኩምና ፍላጎቴ ነው የለየኝ። በፍላጎቴ ደግሞ ማንም አይገባም። አባ ዮሐንስ ነው በረሃ ገብቶ የቀረ ከሕፃንነቱ ጀምሮ ገና በ7 በ8 በ10 ዓመት ጀምሮ አደግኩበት፣ አረጀሁበት። እኔም ደግሞ አሁን ጸደቅኩ ማለት አይደለም። ጽድቅ ማለት ስጋዬ ወደ መቃብር ሞት አይቀርምና ነፍሴ ወደ ገነት ሲሄድ ያን ጊዜ ዲያብሎስ አሸነፍከኝ የሚለውን ቃል ሲናገር አሸነፍሁ ብዬ ገነት ስገባ ብቻ ነው። ከዛ ወዲህ ግን ካባዬንና ጠጉሬን መስቀሌን አይታችሁ አባ ዮሐንስ ጻድቅ ብትሉ ተሳስታችሁ። እኔ ጻድቅ እንድትሉኝ አይደለም፣ ስሬን ግን ኃጢአት ሰርቼ ምነው ሰርቷል በሉ፣ ጽድቅ ሰርቼ ምነው ሰርቷል በሉ። ግዴታ ነው ይሄ መቼም። እሱም በጌትነቱ በአምላክነቱ እነሆ በምድር ላይ ለእኔ ያልመሰከረ ያልተናገረ በሰማይ አባቴ ፊት አላውቅህም እለዋለሁ ነው ያለው። ምድር ላይ ለእኔ የመሰከረ ሁሉ ያን ጊዜ በፍርድ ቀን እኔም መሰክርለታለሁ ተብሏል። ወገኖቼ ከእኔ ጋር ናቸው። እንደዛ ነው ክርስትናው። ሃይማኖታችን ስርዓት ይህን ይመስላል። ሉቃስ ምዕራፍ 12 ከቁጥር 4 ይህን የሚል ቃል እናገኛለን። እና እንግዲህ ጳውሎስ ዕብራውያን ብዬ ነበር የጀመርኩላችሁ አይደለም እንዴ? በቁጥር 32 ላይ እነ አቤልንና እነ ሄኖክን አነሳ ብዬ ነበር። ኖህና ሙሴን አብርሃምን ሳላነሳሳ ምንድን ነው ያለው ሐዋርያው ጳውሎስ? ስለ ጌዲዮን፣ ስለ ሶምሶን፣ ስለ ዮፍታሔና ስለ ሳሙኤል፣ ስለ ዳዊት እንዳልተርክ ጊዜ ያጥርብኛል። እኔም እያነሳሳሁት ምንም የአየሩ ጸባይ ለጊዜው እግዚአብሔር ተነጋገሩ ብሎ ቢያመቻችልን የውስጥ አገልግሎት ስላለ እናንተም እንድታርፉ ትምህርታችን ገንዘብን መውደድ የኃጢአት ሁሉ ስር ነው። እሺ ነገር ግን ይሄን ስላለ ደግሞ አትስሩ አላልንም። ሊሰራ የማይወድ አይብላ። ጥረህ ግረህ በድካምህ ብላ። አዳም ሆይ ምድር በአንተ ምክንያት የተረገመች ናት፣ እሾህ አሜኬላ ይብቀልባት። ዘፍጥረት ምዕራፍ 3 ቁጥር 16 እስከ 19 ድረስ። የበረሃው ስብከት ይህን ይመስላል። የተዋህዶ ልጆች ባዲያን ዮርዳኖስን እንግዲህ ምንድነው አንድ ሰውዬ ታላቅ ሰው ነበሩ። በዚሁ ወረዳ ነበሩ። ታላቅ ሰው ሕፃን ሆኜ ነው ስሰማቸው እና በጣም ታላቅ ሰው የድሮ መሳሪያው አልቢን ሚኒስትር ነው የሚባል ያለን እየወዘወዙ ታላቅ ባላባት እንግዲህ በሰውም ይሁን በጌታም በሰይጣንም ይሁን አመማቸውና ምን አሉ? ሲሆን ከልመና ያውጣኝ፣ ካለዚያ ግን ለምኛ ልጣ። አሁንም የሰጣቸውኝን ጭብጨባ እየተቀበሉ ተመስገን ካላሉ ለዚያውም ይቋረጣል። የሰማሁት የኢያሪኮን ሕንፃ የደረመሰው የእስራኤላውያን ጭብጨባ ነበረ። መጽሐፈ ኢያሱ ምዕራፍ 6 ቁጥር 20 ላይ 6 ጊዜ ዞሩና በሰባተኛው ያን መለከቱን እየነፉ አንድ ጊዜ ድብልቅልቅ ያለ ጭብጨባው እልልታ ሲል ሕንፃው ያለ ታንክ፣ ያለ ቦምብ፣ ያለ መሳሪያ፣ ያለ ግሪደር ተደረመሰ። ዛሬም ለምሳሌ ለእይታ ለቱሪስቶች ይሄ ነው እያሉ ያሳዩናል። እንግዲህ ኢያሪኮ ስነድ እስራኤል እና የሰማሁትም ደግሞ ወገኖቼ ክርስትናን እንደዚህ እንደዋዛ እንመልከተው ወይ መተው፣ ያው ክርስትናችሁን ተው ማለት አይደለም። ነገር ግን የምናደርገውን አገልግሎት ከልብ በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ እግዚአብሔርን ውደድ ነው ያለው። ማርቆስ ምዕራፍ 12 ቁጥር 30 ላይ የተጻፈው ይሄ ነውና ማቴዎስ ምዕራፍ 22 ቁጥር 33 ላይ በፍጹም ነፍስህ በፍጹም ኃይል እግዚአብሔርን ውደድ። ክርስትና ለብ ለብ አይደለም። እንግዲህ ኢሳይያስ ምዕራፍ 6 ቁጥር 4 ላይ ምን ይላልና ቅዱስ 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 ብለው ከሚያመሰግኑት ምስጋና የተነሳ እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት፣ እነሆ የልብሱ ዘርፍ መቅደሱን ሞልቶታል አለ ነቢዩ ኢሳይያስ። የልብሱ ዘርፍ መቅደሱን ሞልቶታል። ቅዱስ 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 ብለው ከሚያመሰግኑት ምስጋና የተነሳ መድረኩ ይናወጥ ነበር አለ። ጌታን ለማመስገን እንዲህ ነው የሰማሁት እኔ። እባካችሁ ፍላጎት የለው ትውልድ እንዴት ላድርገው? በእናንተው አንደበት ተመስግኖ ጌታ ሰርግ እንዳደረጋችሁት ሁልጊዜ ይሄ ከሌላ ነው የለመዳችሁት። ወንቅሸት አይደረግም። በነፍሳችን ጨክንን ነው፣ በደማችን ታጥበን ነው ይሄን ታሪክ የሰራ ነው። እኛ እዚህ ፎነጨረኝ ጋጠኝ ብለን አይደለም። እዚህ ክሊኒክና ባለመድኃኒት ቁስሌን ያሽጉልኝ ቆርጦኛል መርፌ ወጉን ብለን አይደለም። በነፍሳችን ጨክነን ብንኖር ለእግዚአብሔር ብንሞት ለእግዚአብሔር ብለን ነው። ኢሳይያስ ምዕራፍ 6 ቁጥር 3 ላይ ብያቸዋለሁ። ያ የመድረኩ መሰረት ይናወጥ ነበር አለ ከምስጋናቸው የተነሳ ሰራዊተ መላእክት ጌታን ሲያመሰግኑ። ታዲያ እኔና እናንተ በዝናብ አብቅሎ በፀሐይ አብስሎ እየመገበን ጌታን ብናመሰግነው ምንድን ነው? ሁልጊዜ ነገራችን ሁሉ ሳይደምቅ ከሞታችን እንደርሳለን። አለመታደል እኮ ነው። አንድ ጊዜ በጥሩ ስም ሳንጠራ እንደ ሞታችን እንበላ እንበላ እንዳለ እንደተፍጨረጨር እንብላ እንጠጣ ነገ እንሞታለን ይላሉ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 እንብላ እንጠጣ ነገ እንሞታለን ይላሉ። ለሆዳቸው ብቻ ያስባሉ። ሆዳቸው አምላካቸው፣ ክብራቸው በምድር፣ እኔና እናንተ ግን አገራችን በሰማይ ነው አለ። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎቹ የመስቀሉ ጠላቶች ሆነው ተነስተዋል። ስለ እነርሱም እነግርሃለሁ ክብራቸው በምድር ነው፣ ሆዳቸው አምላካቸው። እኔና እናንተ ግን ሀገራችን በሰማይ ነው ይላል ሐዋርያው ጳውሎስ። እሱስ ተጽፎልን ነበር እንድናነብም ሁላችን ፊደል ቆጥረናል። የሰሙት ቃል ከሰሚዎች ጋር በእምነት ስላልተካሄደ አልጠቀማቸውም አለ። ዕብራዊ ምዕራፍ 4 ቁጥር 2 ላይ። መስማት ብቻ አይደለም መስራት ነው የሚያጸድቀው። እሺ ወገኖች፣ ማቴዎስ ምዕራፍ 6 ቁጥር 24 ላይ አንድ ሰው ለሁለት ጌቶች አይገዛም። ያኛውን ያስደስታል፣ ያኛውን ያሳዝናል። ለገንዘብና ለእግዚአብሔር መገዛትም አይቻልም። እግዚአብሔርን አገለግላለሁ ሲል ገንዘብ የሚወድ ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ እግዚአብሔርን አይወድም። ልቡ ወደ ገንዘቡ ያጋድላል። የተጻፈው ነው ወገኖች። እሺ፣ አዎ፣ እንደዛ ነው። እነሆ ነፍስ ከምግብ አይበልጥምን? ሥጋስ ከልብስ አይበልጥምን? የሰው ልጆች እስቲ ተመልከቱ፣ የሰማይ ወፎችን ተመልከቱ። አያጭዱም፣ አይጎለጉሉም፣ አይዘሩም፣ አያመርቱም። ነገር ግን የሰማይ አባታችን ይመግባቸዋል። የተራራ አበቦችን እዩ፣ አይፈትሉም፣ በሸማ ዕቃ አይሰሩም። ሰለሞን እንኳን በክብሩ ዘመን እንደነሱ ያልለበሰውን ያሸበረቀ ክብር ለብሰው ይገኛል። የአዲያም ዮርዳኖስ ወርቅሸት ቅዱስ ገብርኤል ተራራዎች። በጋተ ክረምት ያለማቋረጥ ያለምንም ደመና በሚያዝያ ፀሐይ ካፊያው ብን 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 እያለ ሰውነታችን ሲያረሰርሰው ከዮሐንስ ጸበል አንስቶ ስትሄዱ በጋተ ክረምት ዝናብ ያለምንም ደመና። ታዲያ እንዲህ አይነቱ ቅዳሴ መላእክት የማይለይበት፣ ስብሐተ እግዚአብሔር የማይታጎልበት የተቀደሰው ተራራ አረንጓዴ ለብሶ ይኖራል ለዘመናት። እግዚአብሔር ቦታንም እንዲህ ይጠብቃል፣ ሰውንም እንዲህ ይጠብቃል። እግዚአብሔር ከጠበቀ ደግሞ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እግዚአብሔር ነው፣ የሚኮንን እግዚአብሔር ነው። ሮሜ ምዕራፍ 8 ቁጥር 31 ላይ ከክርስቶስ ፍቅር የሚለየን ማን ነው? ረሃብ ነውን? ስደት ነውን? መከራ ነውን? መታሰር ነውን? ይህ ሁሉ ተራራው ቢናድ፣ ሰማይ መጅ ቢሆን፣ ምድር ወፍጮ ድንጋይ፣ ከክርስቶስ ፍቅር የሚለየን የለም። ሮሜ ምዕራፍ 8 ቁጥር 35። በመዝሙሬም በስብከቴም ብዬ ይህን ትውልድ ነግሬዋለሁ። እንግዲህ ብሞትም አይቆረቁረኝም። ብኖር አለ ሐዋርያው ጳውሎስ አንድ ጊዜ ለፊልጵስዩስ ሰዎች ይወዳቸዋልና ምን አለ መሰላችሁ? ብኖር ከእናንተ ጋር ትሩፋት ስራ የበረከት ስራ እየሰሩ ወንጌልን እያስፋፉ ቤተ ክርስቲያን እየሰሩ መኖር ነው አለ። ብሞት ከጌታ ቀኝ መኖር ነው አለ። ነገር ግን እኒህ በእነዚህ በሁለቱ መወሰን አቃተኝ። አሁንም ለእኔ መወሰን አቃተኝ እንጂ ብሄድም ከእግዚአብሔር ጋር ነው። መቼም የእናንተ ጸሎት ለሲኦል አይጥለኝም አይደለም። እኔ ሲኦል ስገባ ዝም ብላችሁ ልታዩ አታዩም። ባይሆን በምድር ላይ ነው ይሄን አደረገ ይሄን ሰራ እያላችሁ እንዳለመታደል ሆኖ ሰው መቼም በስጋ ሳለ ሰው ፍቅር የለውም። መቼም አልፈርድባችሁ። ደግሞ ልዩ አንድ ነኝ። አሁን እንግዲህ አለባበሴም ልዩ፣ እኔም እኮ አለማስተዋል ሁኜ እንጂ ብትሉኝም እኮ አንተ leather ለብሰሃል፣ ጅንስ ለብሰሃል፣ አንቺ ጉርድ ለብሰሻል፣ እነዛም ሱሪ ታጥቀሽ፣ እኔ ከዚህ ሁሉ ልዩ ነኝ። ታዲያ ሰው ወደ እኔ ቢያተኩር ምን ይፈረዳል? ልዩ ነገር ስለሆንኩኝ ሰው በክፉም በበጎም ሲያነሳ ይኖር እንዲሁም ሲያንሳችሁ ነው። ማቴዎስ ምዕራፍ 6 ቁጥር 24 ላይ አይደል ያልኋችሁ? ስለዚህ ወገኖች ሆይ አንድ ሰው ለሁለት ጌቶች አይገዛም። ከቁመታችሁ በላይ ስንዝር ወይም ክንድ መጨመር አትችሉም። ሰውነታችሁንም በምትፈልጉት መጠን ማወፈር ማቅጠን አትችሉም። የጌታ ፈቃድ ነው። ስለዚህ አካሄዳችሁ ገንዘብን ያለ መውደድ ይሁን። ዕብራዊ ምዕራፍ 13 ቁጥር 4። ወገኖች ሆይ አካሄዳችሁ፣ መንገዳችሁ ገንዘብን ያለ መውደድ ይሁን። እንዲህ ከሆነ ክርስትናችሁን እምነታችሁን ትጠብቃላችሁ። ከእናት አባት ጋር በሰላም ትኖራላችሁ። ከህብረተሰቡ ጋር ትዋደዳላችሁ። አለዛ ግን ገንዘብን የሚወድ ሰው እንደ ውሻ እንደተናከሰ፣ በፍጹም ገንዘብ የሚወድ ሰው ፍቅር የለውም። እኔም አላምነውም። እኔም አላምነውም። ፍጹም ገንዘብ የሚወድ ከሆነ ይሄ ሰው ቀን ጠብቆ አጥፊ ነው ለምን ገንዘብ የሚወድ ሰው ጠላት ክፉ ነው። እና እንድንሰራ ተፈቅዷል። እሺ፣ ሐዋርያው ጳውሎስ እንዴት ነው ያለ የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ እነሆ በቁጥር 35 ላይ ከሚቀበል ይልቅ የሚሰጥ የተመሰገነ ነው አለ። ቁጥር 33 ላይ ሌሊት ድንኳን እየሰፋነ ቀን ወንጌል እየሰበክነ እኔና ከኔ ጋር ያሉትን እቺ እጄ ትመግባቸዋለች። የማንንም እንጀራ አልበላሁም፣ የማንንም ልብስ አልለበስኩም አለ ሐዋርያው ጳውሎስ። የእኛም የሐዋርያዊ ጉዞ ይህን ይመስላል። ማንንም ስጡን አላልንም። የወንቅእሸት ቅዱስ ገብርኤል የ24 ሰዓት አገልግሎት ከኤችአይቪ እና ካንሰር ዶክተር ያሰናበታቸው ሐኪም ጡትሽን ተቆረጭ እግርህን ተቆረጭ የተባለ ሁሉ እየመጣ እንደ እምቦሳ ሲዘል ይታያል። አይነ ስውሩ ዳንግላ የመጡ ሴትዮ ናቸው። 3 ዓመት ሙሉ ተስፋ የላትም ተብዬ አይኔ ተሰውሮ በሰው እየተመራው ስወጣ ስገባ አንዲት መልካም መንገድ መሪ ጥሩ መነኩሴ ማየ ወለተ ማርያም ዓለም የሚድንበት የተወለድሁበት ቦታ አለና ነይ ብላ መርታ በማምጣቷ 14 ቀን በአልጋ ላይ ነበር ወደ ጸበል ስመላለስ ነበር። በ15ኛው ቀን ግን ከሚካኤል ጸበል ላይ ቀስተ ደመናው አላበሰኝና አይኔ ቦገግ አለ። እንግዲህ ጭብጨባው እንዲደምቅ ሁልጊዜ ገሌ ዳነ ማለት አለብኝ። እንግዲህ እንዲህ ከሆነ ጉዳይ ውስጥ ያሁኑ ጭብጨባ ታዘቡልኝ ወገኖች። ለጥቅም አዳሪ እኮ ነው። በቃ ለጥቅማቸው አዳሪ ነው። ሁልጊዜ ድናችሁ ለማጨብጨብ ያብቃችሁ። ሁልጊዜ የዳኑትን የምስክርነት ቃል ሰምታችሁ ለማጨብጨብ ያብቃችሁ። ይህም ለእኔ ጥሩ ነው። ምን አለ ገሌ ዳነ እናጨብጭብ። ጥሩ እንግዲህ እኔም አልፎ አልፎ ይሄን መናገር በየቀኑ በመቶ የሚቆጠር ሰው ይድንልኛል። አልፎ አልፎ ጣልቃ እያስገባ ጭብጨባውን ማድመቅ። እንዴት አመሻችሁ? ደክሟችኋል? ምናልባት ፕሮግራም መሪዎች ሰዓት ወስነው አልሰጡኝም። አስረዘመ ወይም አሳጠረ እንዳትሉ። ላቋርጥ። ይበቃችኋል? ይበቃችኋል? እሺ እንግዲህ ሉቃስ ምዕራፍ 12 ቁጥር 13 ላይ አንድ ሰው የቤተልሔም ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ ከወንድሜ ጋር ርስቴን አካፍለኝ አለው። እኔ እናንተን ርስት እንዳካፍል ማን ሹምና ዳኛ አደረገኝ አለ ጌታ ኢየሱስ ክርስቶስ። የሁሉ ዳኛ ሲሆን ይህን ቃል ተናግሯል። ወደዛ አሁንም ለመዘርዘር አልገባም። ቀጥታውን የምፈልገው ነገር ግን ምን አለ ጌታ ኢየሱስ ክርስቶስ ስለ ርስት ስለ ገንዘብ እሱ ሲያስተምራቸው ከቁጥር 1 ጀምሮ የሚያስተምራቸው ነው። በምድር ያልመሰከረልኝ በሰማይ አልመሰክርለትም። የማይገለጥ የተከደነ የማይታወቅ የማይገለጥ የተከደነ የማይታወቅ የተሸፈነ የለም እያለ ነበር የሚያስተምራቸው የወንጌሉን ቃል በማብራራት። ያ ሰውዬ ግን ስለ ርስት አመጣ፣ ስለ ገንዘብ አመጣ። ግን የሰው ሕይወት በገንዘቡ ብዛት አይወሰንም እና ተጠንቀቁ አለ ጌታ ኢየሱስ ክርስቶስ። የሰው ሕይወት በገንዘብ ብዛት አይደለም፣ ስለ ገንዘብ አይደለም። ጌታ የከበሩትና ሀብት ያላቸውን አይደለም። ይሄማ ቢሆን ኖሮ እኔ ተጣልኩ የወደቅኩ ነበረ። እንደ ድህነቴ እንኳን እንዲህ አድርጎ ያለምንም ሿሚ ሸላሚ አክስቴ አጎቴ ሳይጨነቅልኝ እንዲህ አድርጎ በረሃውን ከከተማ ካሉ አደባባዮች ወይም ከከተማ ካሉ ጉባኤዎች የበለጠ አድምቆ ሊይዘኝ እኔ የተጣልኩ ሰው ነበርኩኝ። ነገር ግን እግዚአብሔር ነው ያለ የሐዋርያት አለቃ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ፣ ሮሜ ምዕራፍ 2 ቁጥር 11 ላይ እግዚአብሔር የሰው ፊት አይቶ እንዳያዳላ ተረዳሁ አለ ሐዋርያው ጴጥሮስ ጳውሎስም ብሎታል። የሰው ፊት አይቶ የማያዳላ አምላክ ነው። ከሳ፣ ጠቆረ፣ ወፈረ፣ ቀጠነ፣ ባለጸጋ ነው ድሃ ነው አይልም። እንደየስራው ይከፍላል ጌታ። ክብር ምስጋና ለእሱ ይሁን። ከዚህ ላይ ታዲያ የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ። ምን ማለቱ ነው? ይሄ ሰው ይሄን ሲለው አንድ ምሳሌ ያመጣላቸው። አንድ ገበሬ ነበረ።
ዘመናት ሁሉ አይቶት ሰምቶት የማያውቀውን አዝመራ በማሳው ላይ አገኘ። ይህ ሰው ምን ላድርግ? እኔ ከነበረው ጎታዬና ከነበረው የእህል ማከማቻ ይልቅ ዘንድሮ ጥሩ ጎታ እሰራለሁ፣ የነበረውን አፈርሳለሁ። አዲስ ነገር ስናገኝ መቼም የነበረውን ማፍረስ ነው የኛ ነገር። የነበረውን አፈርሳለሁ፣ አዲስ ጎታ እሰራለሁ። እህሌን፣ አዝመራዬን፣ ምርቴን እሰበስባለሁ። ነፍሴ ሆይ ለዘመናት የሚሆን እህል ሀብት አለሽ፣ ብይ ጠጪ፣ ተደሰች እላታለሁ። ስለ ስጋ ማሰብ እንዲያው በከንቱ እኮ ነው ሰው። እኔ ስጋ የተፈጠረው በጌታ ምሳሌ። አይ የክብራችን ጉዳይ ብታዩት ሁላችሁ ትመንኑ ነበር። ጌታ ምስክሬ ነው። ስለተሰጣችሁ ክብር እግዚአብሔር ተጨንቆ ተጠቦ እንዴት እንዳከበረን እንዴት እንደፈጠረን በህሊናችሁ አንድ ጊዜ ከእንቅልፉ ብንን እንደሚል ብንን ብላችሁ ብታስተውሉ ሁሉም መንኖ ጌታን ሲያገለግል ይኖር ነበር። ካለ ብላ አልጠጣ ትዳር ሊያዝ ሸፈ ጌታ ብልጥ ነው። ልቅስ ሸፈናችሁ። ሁሉ እንዳይመንንበት ነው መቼም ብዙ ተባዙ የሚለው ቃል አለ። ያኛው እንዳይጎድል ድንዝዝ አድርጎ ያዛችሁ እንጂ የጌታ ፍቅር ቢገባችሁ ኑሮ ዓለም ምንድን ናት? ታዲያ ብይ ጠጪ እላታለሁ፣ ነፍሴ ሆይ ደስ ይበልሽ አለ ስለ ስጋው። ግን አንተ ሰው ዛሬ ነፍስህ ካንተ ይወሰዳል የሚል ቃል ሰማ። ያን ሁሉ ደን ጎታውን አዘጋጅቶ ጎተራውን ሰርቶ ስንዴውን ጤፉን አምርቶ ሳይበላው ሳይጠጣው ምንድን ነው የሚል ነገር አለ። ይሞታል በህዳር ሲታጨድ ሲለቀም የሚል ተረት አለ። አንዳንድ
ገና በእናቱ ወዲያ ላለው ተጠቀም በጥሳት
ቅኔውን ዘራ ወሰድ። ወገኖች ሰምታችኋል። እንዴት አመሻችሁ? እንደምን አመሻችሁ? እና ተጠቀም ያላለው ሰው መቼም ሁሉን ነገር ይሰበስብና ሰለሞን በሰራዊቴ ብዛት ወደ ሰማይም ወደ ምድርም ወደ ባህርም ሁሉን ነገር ተመራመርሁ አለ። ነገር ግን አለ አንድ ከባድ ደዌ አለ። ሰው የሰበሰበው ሁሉ ለማን እንደሚያስረክበው አያውቀው። የሚያሳዝነው ይሄ ነው። አሁን ሁሉ ይሄን ሰርተናል አይደል? አሁንስ መቼም በግብ ግብ አለን። ዘቅዝቀን እንቅበራችሁ እንወግዳችሁ እየተባለ ገዳይ እየተቀጠረልን፣ ኧረ እንደው ጉድ ነው እናንተ። እየበላ እየጠጣ ሲፎረሸው ገዳይ ይቀጥራል ለእኛ። ኧረ በዚህ ሳንፈራ ስለ ሞት ፈርቼም አላውቅም። ምን እንደነካኝ አላውቅም። እኔ አደንዝዞ ነው የያዘኝ። እኔ ሰው ይነካኛል? ምን አስፈራኝ? ህብረት ተገኝቻለሁ እና በዚህ ብዙ አልዘረዝርም እንጂ እኔ ጭንቀትም የለብኝም። እና በግብ ግብ አለን። ነገር ግን ሐዋርያው ጥበበኛው ሰለሞን እንዳለ ሁሉ በመጽሐፈ መክብብ ምዕራፍ 2 ቁጥር 18 እና ምዕራፍ 6 ይሄ ቃል ይገኛል። ሰው ይሰበስባል፣ ያከማቻል። ከፀሐይ በታች ግን ታላቅ የከፋ ነገር አለ። ሰው የሰበሰበውን ሁሉ ለማያውቀው ጥሎት ይሄዳል። በሕይወታችንም ስንት ነገር አየን። የነበሩት የሉም፣ ያለነው ደግሞ ወደፊት ያለነው ግን ያው እስካለ ድረስ ደግሞ ምንም እኮ ለዘላለም እማንለቀው መስሎን ነፍስ አጠን ስንጫደድ ነው አለመታደል። ቅድም እንዳልኳችሁ ግን ሰው እግዚአብሔር ሰው እንዴት አድርጎ እንዳከበረው እግዚአብሔር አለ ሰውን በምሳሌያችን እንደ መልካችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26። እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ዘፍጥረት ምዕራፍ 2 ቁጥር 7። ከዚህ በላይ ክብር ምን ታገኙ? እግዚአብሔር እንዲህ አድርጎ ፈጥሮናል። እግዚአብሔር ሰውን ያበጃትና ይጠብቃት ዘንድ በኤደን ገነት አስቀመጠው። ያበጃት ከተፈጥሮ ላይ ተፈጥሮ ከውበት ላይ ውበት እንዲጨምርባት ይጠብቃት። ተፈጥሮዋ ሲናድ ሲፈራርስ ዝም ብሎ ላለማየት ዘፍጥረት ምዕራፍ 2 ቁጥር 15 ላይ ይህ ሁሉ አድርጎ ግን የሰው ልጅ ሰውስ ክቡር ነበረ፣ ክቡሩን ባለማወቁ ግን እንደ እንስሳ ሆነ አለ። መዝሙር 48 ቁጥር 12 ወይም ቁጥር መጨረሻ ላይ ሁለት ጊዜ ጽፎታል። ሰው ክቡር ነበር፣ ክብሩን ባለማወቁ ግን እንደ እንስሳ ሆነ፣ ሳር እንደሚግጥ ሆነ ተብሏልና ክብራችን ጠብቀን ለመኖር ያብቃን። እሺ። እና አካሄዳችሁ ገንዘብን ያለ መውደድ ይሁን። ገንዘብ መውደድ የኃጢአት ሁሉ ስር ነው። ብዙዎቹ ገንዘብ በመውደዳቸው ሃይማኖታቸውን ትተዋል፣ ከሃይማኖታቸው ፈቀቅ ብለዋል ተብሎ ተጽፏል። ቀሪ ጊዜያችን ይባርክልን ወገኖች፣ ቀሪ ጊዜያችን ይባርክልን። እንደኔም ቢሆን ገንዘብ ብወድ ኑሮ ይህን ስራ አልሰራውም። መጀመሪያ ገንዘብ መጥላት ነው። ጥሩ ስራ ለመስራት ሃይማኖትን ጠብቆ ከህዝብ ጋር ተባብሮ በህዝብ ተወዶ ለመኖር ገንዘብን መተው ነው ዋናው። እንደው ገንዘብን ሁለት አንድ ምስጢር ልንገራችሁ። ገንዘብን ስትተውት ነው የሚከተላችሁ። ሞክሩትም በግድ ነው። ሲፈልጉት እየሸሸ ነው የሚሄድ። እንዲሁም ያስክዳችኋል፣ ያስቀጥፋችኋል። የኃጢአቱ ብዛት ይሰርቅ የለ በስርቆቱ ብቻ እንዳይፈረድበት ደግሞ ይክዳል። ኧረ አላየሁም ማርያምን ገብርኤልን እኔ መቼ አይቼ ይሄ የገንዘብ ጣጣ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ በወንጌል
ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ
ቅድስና ቅድስና እግዚአብሔር አብዝቶ የሳብሽው አበባ ሐና የዳኘ የመቅደሱ መባ ጥንት የተዘጋጀ አገልግሎት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ለምስጋና ለውዳሴ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ በዘመኔ ዓለም ሥላሴ
ቅድስና ቅድስና ክብር ለንተናሽ ሁሉ ሰለሞን ያለሽ ዳዊት በበገና ያመሰገነሽ አንቺ ቤተልሔም የቅኔ ከተማ ቆመናል ከደጅ ውዳሴሽን ታምርሽን ብንሰማ ለምስጋና ለውዳሴ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ በዘመኔ ዓለም ሥላሴ።
ቅድስና ክብረ ጽዮን ሊገባ በሰማይ ዜማ ምድርም ትከተል ዓለም ሁሉ ይስማ። ክብር ባንቺ ደምቋል የጠላቴ ጉልበት ማርያም ማርያም እያልን በኪዳንሽ ስንዘማመርበት ለምስጋና ለውዳሴ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ በዘመኔ ዓለም
አገር እግዚአብሔር።
ሁሉ ሜልኮል ብትስቅም ንሰማም አላየንም። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ በዓለም ሥላሴ በዘመኔ። አገር እግዚአብሔር
የበገናችን ይሰማል በዙሪያው ዓለም ታምርና ጩኸቷን ታድርገው የሰይጣን ድንኳን ውስጥ ጸጥ ይበል ዘፈኑ የዓለም መኳንንቶች ጌታችን ባንድዬ ይበሉ።